ለሀገር ውስጥ ገበያ የሚቀርቡትና ረከስ ያሉት ከ25 ሺህ ብር በላይ ናቸው። መካከለኛ የሚባሉት ደግሞ ከ60 ሺህ የኢትዮጵያ ብር በላይ ይጠየቅባቸዋል። ከፍ ያሉት ከ200 እስከ 400 ሺህ ብር፣ በኤክስፖርት ደረጃ የተዘጋጁት ደግሞ እስከ 2 ሚሊዮን ብር ድረስ ዋጋ አላቸው። እያወራን ያለነው ስለ ሬሳ ሳጥን ዋጋ ነው ቢባል ማን ያምናል? ሟች ራሱ የሚቀበረው ይህን ያህል ብር የወጣበት ሳጥን መሆኑን ቢያውቅ በድንጋጤ ባይነሳ እንኳን በ2 ሚሊዮን ብር የተገዛ የሬሳ ሳጥን ውስጥ እሺ ብሎ ይቀበራል ብለን ብንጠይቅስ ይፈረድብናል?
This place is legendary, the oldest coffin shop specializing in fantasy coffins, dating back to the 1950s.
ሰላምና ጤና በያላችሁበት የምንመኝላችሁ ቻናላችን ቤተሰቦች፣ ለዛሬ አነጋጋሪ ስለሆኑት የጋና የሬሳ ሳጥኖችና አጃይብ ያሰኘን ዋጋቸው ልናወጋችሁ ወደናል። እንደተለመደው ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው አስገራሚና አነጋጋሪ የሆኑ ተረኮቻችን ደርሷችሁ ማድረግን እያስታወስን አብራችሁን እስከ ዝግጅታችን ፍጻሜ እንድትዘልቁ ጋበዝን። በምድር ላይ እስካለን ሞት ለሰው ልጅ የማይቀር ቢሆንም የቅርብ ወዳጅ፣ ዘመድ፣ ቤተሰብ ሞት ቋሚን ማስደንገጡን ልብ መስበሩ ጥልቅ ሐዘን ውስጥ መክተቱ አይቀርም። ታዲያ አይቀሬው ሞት ሲመጣ በሀገራችን ባህልና ስነ ስርዓት ሟችን አልቅሶ መቅበርና መሰናበት ትልቅ ስፍራ የሚሰጠው ነው። ከሀገራችን ወጣ ስንል ደግሞ በአንዳንድ ሀገራት ሞትና የቀብር ስነ ስርዓት የሚከወንበት መንገድ እጅግ እየተለየና አነጋጋሪም ነው። በምዕራብ አፍሪካ በምትገኘው ጋና ሕዝቦች ዘንድ ሞት የህይወት ፍጻሜ ሳይሆን ወደ ሌላ ዓለም የሚደረግ ሽግግር ተደርጎ ይወሰዳል። ሟቹ ወደ ቅድመ አያቶቹ ዓለም እንደሚሄድ በጽኑ በሚታመንበት በዚህ ማህበረሰብ ሟቾች በሕይወት ካሉት ዘመዶቻቸው የበለጠ ኃይል እንዳላቸውና በቤተሰቡ ሕይወት ላይ በረከትን ወይም መርገምን የማምጣት ተጽዕኖ አላቸው ብለው ስለሚያምኑ ለሟች የሚደረገው ሽኝት እጅግ የተከበረ ነው። በዚህም ምክንያት የቀብር ስነ ስርዓቶች የሐዘን ብቻ ሳይሆኑ የሟቹን ሕይወት የማክበርና የመንፈሱን ሽግግር የማክበር ታላላቅ በዓላት ተደርገው ይወሰዳሉ። በጋና አንድ ሰው ሲሞት የቀብር ስነ ስርዓቱ ዝግጅት እጅግ ሰፊና ጊዜ የሚወስድ በመሆኑ ሟቹ ከዚህ ዓለም በሞት ከተለየ በኋላ አስክሬኑ ወዲያውኑ አይቀበርም። ይልቁንም ቤተሰቡ ለታላቁ የሽኝት በዓል ለመዘጋጀት ጊዜ እንዲያገኝ አስክሬኑ በሬሳ ክፍል ውስጥ ለሳምንታት፣ ለወራት፣ አንዳንዴም ለአንድ ዓመት ያህል ሊቆይ ይችላል። በነገራችን ላይ በጋና ትልቁ የተባለው የቀብር ስነ ስርዓት ከ2 ዓመት በላይ የፈጀ ሲሆን ሟቹም ታዋቂና የማህበረሰቡ ጸጥታ ኃላፊ የነበሩ ሰው እንደሆኑ ሲኤንኤንን የመሳሰሉ ዓለም አቀፍ መገናኛ ብዙሃን ሲዘግቡት ነበር። በርካቶች እዚህ ጋር የምናነሳው ጥያቄ ይህን ያህል ጊዜ ሳይቀበሩ ለምን ይቆያሉ የሚለውን ይሆናል። ረዥም ጊዜ የሚወስደው ቤተሰቦች ከሀገር ውስጥና ከውጭ የሚመጡ ዘመዶችን ለመጠበቅ፣ የቀብር ወጪዎችን ለመሸፈን የሚያስችል ገንዘብ ለመሰብሰብ እንዲሁም ለሟቹ ክብር የሚመጥን fantasy coffin ወይም የሬሳ ሳጥን ለማሰራት ነው። የቀብር ስነ ስርዓቱ ራሱ በታላቅ ድምቀት የሚከበር ሲሆን ሙዚቃ፣ ጭፈራ፣ ምግብና መጠጥ አይለየውም። የሐዘኑን ድባብ ለመግለጽ ተሳታፊዎች በአብዛኛው ቀይ፣ ጥቁር ወይም ነጭ ልብሶችን ይለብሳሉ። የሟቹ ማህበራዊ ደረጃና በሕይወት ዘመኑ የነበረው ተጽዕኖ የሚለካው በቀብር ስነ ስርዓቱ ታላቅነት፣ በተገኙት ሰዎች ብዛትና በተለይም በሚጠቀመው የሬሳ ሳጥን ልዩነትና ውበትም ነው።
Coffins are a symbol of death all over the world. But in the Ghanaian capital, Accra, coffins are made with colorful and artistic patterns. They represent the happy life the deceased once lived and will continue to live in the afterlife.
እነዚህ የሬሳ ሳጥኖች የሟቹን ሕይወት፣ ሙያ፣ ፍላጎት ወይም ያልተፈጸሙ ህልሞችን በሚያሳይ መልኩ በተለያዩ ቅርጾች የሚሰሩ የጥበብ ስራዎች ናቸው። ከአሳ፣ ከአውሮፕላን፣ ከመኪና፣ ከፍራፍሬ አልፎ ተርፎም ከሞባይል ስልክ ቅርጽና አንዳንዴም በሰው ልጅ መራቢያ አካል ጭምር የተሰሩ የሬሳ ሳጥኖች በጋና የቀብር ስነ ስርዓት ላይ ማየት የተለመደ ነገር ነው። የቀብር ስነ ስርዓቱ ብዙ ጊዜ ረዥም ጊዜ የሚወስድ ሲሆን ሟቹ በሬሳ ክፍል ውስጥ ለሳምንታት አልፎ ተርፎም ለወራት ሊቆይ ይችላል። ይህ ጊዜ ቤተሰቦች የቀብር ስነ ስርዓቱን ለማዘጋጀት፣ ገንዘብ ለመሰብሰብና ከሩቅ የሚመጡ ዘመዶችን ለመጠበቅ ያስችላቸዋል። የቀብር ስነ ስርዓቱ ራሱ በታላቅ ድምቀት የሚከበር ሲሆን ሙዚቃ፣ ጭፈራ፣ ምግብና መጠጥ አይለየውም። ተሳታፊዎችም ለሐዘን የሚሆን ጥቁርና ነጭ ልብስ ይለብሳሉ። የሟቹ ማህበራዊ ደረጃ የሚወሰነውም በቀብር ስነ ስርዓቱ ታላቅነትና በሚጠቀሙት የሬሳ ሳጥን ልዩነት ነው። በጋና fantasy coffins ብለው የሚጠሩት የሳጥን ታሪክ ከ20ኛው ክፍለ ዘመን መጀመሪያ አንስቶ በጋ ህዝቦች ዘንድ ከነበሩት figurative palanquins ወይም ቅርጽ ካላቸው የሰዎች መሸከሚያዎች ጋር የተያያዘ ነው። እነዚህ ፓላንኩዊኖች የጎሳ መሪዎችንና ካህናትን ለመሸከም ያገለግሉ የነበረ ሲሆን አንዳንዴም በእነሱ ውስጥ ይቀበሩ ነበር። የ fantasy coffins መፈጠር በሰፊው የሚነገርለት ታሪክ ሴት ኬንክዌ የተባለ የጋና የእጅ ጥበብ ባለሙያ ነው። ታሪኩ እንደሚለው አያቱ በአውሮፕላን ቅርጽ ባለው ፓላንኩዊን እንዲቀበሩለት ጠይቀውት ነበር። ይህን ተከትለውም ኬንኩዌ በ1950ዎቹ አካባቢ የሬሳ ሳጥኖችን በተለያዩ ቅርጾች መስራት ጀመረ። መጀመሪያ ላይ እነዚህ የሬሳ ሳጥኖች ለጎሳ መሪዎችና ለሀብታሞች ብቻ የተሰሩ ቢሆንም ከ1960ዎቹ ወዲህ ግን ለሁሉም የህብረተሰብ ክፍል ተደራሽ ሆነዋል። እነዚህ አስገራሚ የሬሳ ሳጥኖች የሟቹን ማንነት፣ ሙያ ወይም ፍላጎት ያንጸባርቃሉ። ለምሳሌ አሳ አጥማጅ በአሳ ቅርጽ ባለው የሬሳ ሳጥን ውስጥ ሲቀበር፣ ገበሬ ደግሞ በሽንኩርት ወይም በሌላ የሰብል ቅርጽ ባለው ሳጥን ውስጥ ሊቀበር ይችላል። የሬሳ ሳጥኖቹ ቅርጽ ምሳሌያዊ ትርጉምም አላቸው። ለምሳሌ አንበሳ የኃይልና የስልጣን ምልክት ሲሆን፣ ዶሮ ደግሞ የመራባትና የብልጽግና ምልክት ሊሆን ይችላል። እነዚህ የሬሳ ሳጥኖች ምሳሌያዊ ሳጥኖች proverbial coffins ተብለውም የሚጠሩት ለዚህ ነው። በጋና የተሰሩ በርካታ ቅንጡ ሳጥኖች ዓለም አቀፍ ትኩረት መሳብ የቻሉ ሲሆን ተምሳሌትነታቸውም ይለያያል። ለምሳሌ የአውሮፕላን ቅርጽ የሟቹን የጉዞ ፍቅር ወይም የአውሮፕላን አብራሪ የመሆን ህልም ምልክት ሲያመለክት፣ በአሳ ቅርጽ የተሰራ ሳጥን ደግሞ ለአሳ አጥማጆች ወይም ለአሳ ነጋዴዎች የተለመደ ነው። የሙያቸውን ማንነት ያሳያል። በመኪና ቅርጽ ለምሳሌ በመርሴዲስ ቤንዝ ቅርጽ የሚቀበር ጋናዊ ሀብቱን፣ ማህበራዊ ደረጃውን ወይም የመኪና ፍቅሩን ያንጸባርቃል። ይህ የዶሮ ቅርጽ ያለው ሳጥን የብዙ ልጆች አባት ወይም እናት ለሆኑ ሰዎች የሚሰራ ሲሆን የመራባትና የቤተሰብ ምልክት ተደርጎ ይቆጠራል። ይህም ብቻ አይደለም። በሽንኩርት ቅርጽ ለሽንኩርት ገበሬዎች የሚሰራ ሲሆን ሙያቸውን ገላጭ ነው። ልክ እንደ ሽንኩርቱ ሁሉ የኮካኮላ ኩባንያ ሰራተኛ ለነበረ ሰው በኮካኮላ ቅርጽ የተሰራና ሙያውን እንዲያንጸባርቅ ተደርጎ የተሰራ የአስክሬን ሳጥንም በጋና ምድር መመልከት ብርቅ አይደለም። ከጋናውያን የአስክሬን ሳጥኖች ፈገግ ያስደረገን በሲጋራ ፓኬት የተሰራው ሳጥን ነው። ይህ አይነቱ ሳጥን ለማን የተሰራ ነው አላችሁ? መቼም ጋናውያን ሲበዛ ቀልደኞች መሆን አለባቸው ያሰኘን በሲጋራ ፓኬት የተሰራ የአስክሬን ሳጥንን የተመለከተ ሁላ ሟች ሲጋራ አጫሽ መሆኑን ማንም ሳይጠይቅ የሚያረጋግጥበት ነው። ከበርበሬ ቅርጽ የተሰራን ቢመለከቱ ደግሞ ሟች በርበሬ ነጋዴ ወይም በርበሬ አፍቃሪ እንደነበር ጋናውያን ሳይማከሩ በአንድ ላይ የሚመልሱት ነው። በጋና የሬሳ ሳጥን ምርጫ የክብር ጉዳይ ተደርጎ የሚወሰድ በመሆኑ ዋጋውም እንደ ጥራቱ፣ ዲዛይኑና አይነቱን መሰረት በማድረግ ይለያያል። ከቀላል የሀገር ውስጥ አገልግሎት እስከ ውስብስብ የኤክስፖርት ጥበብ ስራዎች ድረስ የሬሳ ሳጥኖች ዋጋ ይለያያል። እኛም ይህን ፕሮግራም ወደ እናንተ ለማድረስ ባደረግነው ዳሰሳ የእነዚህ አነጋጋሪ ሳጥኖች ዋጋ ምን ያህል ይሆናል የሚለውን ጥያቄ አንስተን ያገኘነውን መልስ እጅግ አነጋጋሪም አስደንጋጭም ሆኖብናል። በጋና የሬሳ ሳጥን ምርጫ የክብር ጉዳይ ተደርጎ ስለሚወሰድ ዋጋውም እንደ ጥራቱ፣ እንደ ዲዛይኑ ውስብስብነትና እንደ እንጨቱ አይነት ይለያያል። ብዙውን ጊዜ ለሀገር ውስጥ ገበያ የሚውሉ ቀለል ያሉ የሬሳ ሳጥኖች ዋጋቸው በጋና ሴዲ 2000 ወይም በኢትዮጵያ ብር ሲሰሉ ወደ 26,200 ብር አካባቢ ከሚደርሱት እስከ 1000 አሜሪካን ዶላር ወይም በወቅታዊ የኢትዮጵያ ብር ምንዛሪ ሲሰላ ወደ 131,500 ብር አካባቢ የሚያወጡ ይገኙበታል። እነዚህ ሳጥኖች እንግዲህ በአብዛኛው ከመካከለኛ ጥራት ካላቸው እንጨቶች የሚሰሩና ለአብዛኛው የህብረተሰብ ክፍል ተደራሽ የሚባሉት ናቸው። ትንሽ ከፍ ወዳሉት ስናልፍ ደግሞ ከ5000 ጋና ሴዲ የሚጀምሩ ሲሆን ይህም በኢትዮጵያ ብር ወደ 65,500 ብር አካባቢ ይሆናል። እነዚህ ዋጋዎች የሬሳ ሳጥኖቹ ለሀገር ውስጥ ገበያ ሲቀርቡ ያላቸው ዋጋ ነው።
በጋና የሬሳ ሳጥኖች ዋጋ በከፍተኛ ሁኔታ የሚጨምረው ለኤክስፖርት ሲታሰቡ ወይም እንደ ማሆጋኒ ካሉ ጠንካራና ውድ እንጨቶች ሲሰሩ ነው። እነዚህ የሬሳ ሳጥኖች የጥበብ ስራዎች በመሆናቸው ዋጋቸውም የዚያኑ ያህል ከፍ ያለ ነው። ለምሳሌ በ1500 እና 3000 የአሜሪካ ዶላር መካከል የሚገኙ የሬሳ ሳጥኖች ወይም በኢትዮጵያ ብር ሲሰሉ ከ197,250 ብር እስከ 394,500 ብር የሚደርሱ ሳጥኖች በልዩ ጥንቃቄና ጥራት የሚሰሩ ሲሆን ብዙውን ጊዜ ለውጭ ገበያ የሚቀርቡ ናቸው። መገረማችንን ስንቀጥል እስከ 10,000 የእንግሊዝ ፓውንድ የሚደርሱ የሬሳ ሳጥኖችም በጋና ምድር ይገኛሉ። እነዚህን በኢትዮጵያ ብር ሲሰሉ ወደ 1 ሚሊዮን 890 ሺህ ብር አካባቢ ሲደርሱ፣ ያለኝ የሞላኝ ነኝ ካሉ እስከ 15 ሺህ አሜሪካን ዶላር የሚደርሱ የሬሳ ሳጥኖችም ያገኛሉ። ወደ አገራችን ብር ስንመልሰው ወደ 1 ሚሊዮን 972,500 ብር መሆኑን የሚሰማ ሰው ይህን ያህል ብር የወጣበት ሳጥን ውስጥ ሆኖ ሟች ራሱ እውነት እሺ ብሎ የምሮን ይሞታል ወይ ብሎ መጠየቁ አይቀርም። አሁን ላይ የጋናውያን የአስክሬን ሳጥን ከቀብር ባሻገር ዓለም አቀፍ ዝናንም አስገኝቷል። የጋና Fantasy Coffins ከሀገር አልፎ በዓለም አቀፍ ደረጃም ዝናን በማትረፍ በፈረንሳይ፣ በጀርመን፣ በአሜሪካና በጃፓን በሚገኙ ታላላቅ ሙዚየሞችና የሥነ ጥበብ ማዕከላት ውስጥ ለእይታ ቀርበዋል። ይህ ዓለም አቀፍ ዝና የጋናን ባህል ለብዙዎች እንዲደርስ ከማድረጉም በላይ ለእጅ ጥበብ ባለሙያዎችም ተጨማሪ የገቢ ምንጭ ፈጥሯል።
Isaac says the coffins can take anywhere from 2 weeks to a month to make. They don't come cheap either, with prices for the custom-made pieces ranging from $400 to $2,000.
በነገራችን ላይ እንደው ለጨዋታ ያህል አሁን ላይ በሀገራችን የአስክሬን ሳጥን ዋጋ ስንት ደርሷል? እስቲ የምታውቁ በ comment መስጫው ላይ አጋሩን። ሰናይ ጊዜ በያላችሁበት።